What's up guys፣ በሌላ ቪዲዮ ተመልሻለሁ። Day 3 ላይ ነው የምንገኘው። ዛሬ እንግዲህ ማሳያችሁ ከተማችን ላይ ብቸኛ የሆነውን የአሳ ማጥመጃ ቦታ ይሆናል ማለት ነው። እንደምታዩት ይሄንን ይመስላል። So guys፣ በዛሬ ቪዲዮ የምናደርገው እንግዲህ አሳ ራሳችን አጥምደን እንጠብሳለን ማለት ነው። ራሳችን ይመስለኛል የምንጠብሰው። ያለውን ነገር በሙሉ አብረን የምናየው ይሆናል። Subscribe እና like እያደረጋችሁ ወደ ቪዲዮ እንሄዳለን። እንደምታዩት የመጀመሪያ አሳችንን እናስገባለን ማለት ነው። አንድ 5 ደቂቃ ሳይሞት።
እስከ 30 ደቂቃ ይቆያል።
ሳይሞት ሰማችሁ? እንደምታዩት guys። እሺ guys፣ እንደምታዩት ስፋቱ ይሄንን ይመስላል። በጣም አሪፍ ይመስለኛል። እንደምታዩት በጣም ትልቅ አይደለም፣ ግን ወደ ውስጥ በጣም ስምጥ ነው ብለዋል። እንግዲህ አሁን እያጠመድን የምናሳያችሁ ይሆናል። እኔ የትም ሄጄ አላቅም guys፣ አላቅም። እንደዚህ አይነት ቦታ ለመጀመሪያ ጊዜ ነው የመጣሁት። So እስኪ አጠማመዱ ምናምን እንግዲህ እንሞክራለን ማለት ነው። እሺ guys፣ እንደምታዩት እንግዲህ አሁን ልናጠምድ ነው። መያዣው ራሱ ምን ያክላል? ግብዳ ነው የሌለ። So እንዴት ነው የማደርገው? ይሄኛውስ እሱ አይሰራም?
መጨረሻ ላይ ነው የሚሰራ።
እሺ፣ እቺን ያስኳታ።
ስትወረውሪ እሷን ትለቂያታለሽ፣ ይሄኛውን ትይዣዋለሽ።
እቺኛዋን ምለቃት። ከዛ ምንድን ነው ይሄኛው?
ቶ ችግር የለውም፣ እሱን እንቆልፈዋለን። አሁን እሱን ወርውረው።
Okay። ስለዚህ እንደዚህ ነው የምወረውረው።
እሱን የእጅህን ልቅቅ አድርገው ያለው።
አዎ ይወረወራል።
እቺን ትቆልፋታለህ።
አዎ እቺን ይዘውት እንዳይሄዱ፣ ይዘውት እንዳይሄዱ።
ሰብስብ።
አዎ ወደኔ አሳውን ሲይዝ አዎ እንደዚህ አድርጌ በዚህኛው።
እጅን ቀይርና በዚህኛው እጅ። አዎ በሱ ወደፊት ፊት። አሁን ይቆይ።
ሲይዙት ማለት ነው።
አዎ ጎተት ሲያደርጉት፣ አይ ሲይዙት ሳይሆን እጅን አሁን ሰብስብ ሰብስብ።
ሰብስብ።
አዎ ሰብስብ። ወደፊት ወደፊት ነው መሰብሰብ።
እንደዚህ።
አዎ ወደፊት።
ረረረረ guys፣ እንደምታዩት ወጣ።
ሰብስበው።
ትንሽ ይከብዳል ግን።
ሰብስበው።
ሰብስበው።
ሰብስበውና ድጋሚ ትጥለዋለህ።
ከዛ ድጋሜ እንደ ይሄን ከፍቼ
መጀመሪያ process ይችን ትይዛለህ እንዳይተረተርብህ ማለት ነው።
እሺ።
ከዛ ይችን ያበራል።
ተፈ ግራ ነው የሚያጋባኝ መጨረሻ።
ምንም አያጋባም።
ተው ዶርብሮ አሁን አረረረረረ ካልተቆለፈ ይዞት ይሄዳሉ።
አሁን ወደ ቀኝ ወደ
እንደዚህ ማለት ነው።
ዛሬ በቀኝ ጎን ነው የተነሳው።
ወይ አሪፍ አሪፍ። ሰብስብ ሰብስብ ሰብስብ። እሱ ጋር መልቀቅ የለብህም። አሳውን የምትይዘው ይሄ ነው የሚይዝልህ።
ገባኝ። አዎ መሳቢያ አይደለው አሳው?
አዎ ቀስ እያደረክ ይይዝ።
ሲይዘው ነው የሚሳበው ብዬ እኮ ነው።
ሲይዘው አይደለም፣ እሱ ነው መውጋት የምትችለው።
አሃ ነው።
አየህ አሁን በልቶብህ ሄዷል በእርግጠኝነት።
አሃ ይበሉታል።
አዎ።
ስለዚህ መሳብ አለበት።
አንተ እንደዚህ ሳብ ስታደርገው ባላት ይችኛዋን ካልወጋው ዳቦ ሊወስድ ሲመጣ እሱ ምግቡን ብቻ ይዞብህ ነው የሚሄደው። እጅ ከእሱ ጋር መለየት የለበትም።
እንዳያችሁት እንግዲህ ይሄን አሪፍ ይመስላል። በልቶት ሄደ guys። ካሜራውን ጠበስኩት ነው ብላችሁ ያበደ።
አሪፍ አሪፍ።
እናንተ እኔ በቲቪ ምናምን በፊት ሳይ ትዝ ይላችሁ ከሆነ MBC 2 ሲቦረበሩ ነው ጩፍ ያደርጉትና የሚይዙት ነው። ቀላል ነው የሚመስለው፣ ደግሞ ከባድ ነው። በተለይ ይሄ ትልቅ አሳ እንዴት ነው የምስቡት? አሁን በቀኝ ይሄን እጄ እኔ ቀኝ ነኝ፣ በግራኝ ካልሆንኩኝ የፈለገ አልጠነክርም በዚህ የፈለገ ቢሆንና ግን አሪፍ ነው። እንደምታዩት እቃው ግብዳ ነው። አይ ደስ ይላል። አሪፍ experience ነው guys፣ መታችሁ መሞከር ነው።
በቃ እቺ ቀይዋ እዛ ከዘጋች ማዞር።
ቀይዋ ከዘጋች አላትዞርም። ቀይዋ ምንድነው ጥቅሟ? እንደዚህ መዝጊያት መዝጊያ ናት።
እንትን እንዳትል፣ አሳ መያዝ ስታይ ወደ ውስጥ ትጠልማለች። አሁን አንቺም ወደ ኋላ ሁኚ።
እኔም ወደ ኋላ። እሺ።
እቺን ያዘ በቀኝ።
Process ያስጠላችኋል።
እንደዚህ አድርገሽ ተወረወረ ራቅ አድርገህ እቺን ትቆልፋታለህ።
ከዛው መሳብ ነው ዝም ብሎ።
ቀስ እያደረክ ቀስ እያደረክ ቀስ። እስኪ አሁን ቆይ ቆይ፣ አረጋጋው አረጋጋው። ቆይ አልተበላኝም። ቆይ ቆይ አለች። ቆይ አቆየው።
አቆየው?
ይቆይ ይቆይ። እስኪ አሁን ሰብሰብ ይዘሃል።
ያስኩኝ ያስኩኝ guys፣ እንደምታዩት የመጀመሪያ አሳችንን ይዘናል። በጣም አሪፍ ነው። ውይ! እዚህ ውስጥ ነው የማደርጋት።
አይ ትንሽ ነች። እንቀይ ምን መልሳ
ትመለሳታለች። እንትን አፏ ተተርትሯል ታውቃለህ።
ችግር የለውም።
ኦ ስታሳዝን።
ብቻ ትመለሳለች።
ህፃን ብትሆንም ያው ይዘናታል ባናወጣትም። ስለዚህ እንዲህ ብስት አድርጎ ነው የሚይዛቸው ማለት ነው።
ለዛ ነው አንተ ከሱ ጋር እንትን ማለት ያለብህ።
አሁን ከውሃ ውስጥ ወጥቶ ስንት ጊዜ ትቆያለች? ወዲያው አንድ 5 ደቂቃ ሳይሞት።
ከ15 እስከ 30 ደቂቃ ይቆያል። ግን አይሞት።
ሳይሞት። ሰማችሁ? 30 ደቂቃ እንዲህ። ኧረ ተው።
30 ደቂቃ እንደው ባጭሩ 15 ደቂቃ ምንም አይሆንም።
ሰው እኮ ሳይተነፍስ እኮ 2 ደቂቃ አይቆይም እኮ።
አዎ።
እኔ ከዚህ ቤት ድረስ ወስጄው
ወደዛ ሎሩ ነው።
ራቅ አድርገህ እሱ ይሄኛው
አዎ እጄ ላይ ያለቀኩ።
ያዝ ያዝ እንዳይተርብ ያዝና ትለቃለህ ስወረውር።
ያዝን ያዝን ያዝን። ሚጢጢ ናት ግን ይዘናታል ይዘናታል ይዘናታል። ድጋሜ ይዘናል guys። ግን ትናንሽዬ ናቸው እየያዙን ያለ ነው።
ምንድን ናት እቺ? ሞራ ነው?
ዳቦ ነች።
ዳቦ በሃ ዳቦ ነው የሚበሉት? ሞራ እኮ ነው የሚመስለው። በውሃ አርሰው ነው።
አዎ፣ በዳቦ በዋራሰ ዳቦ።
ብዙ ሰው ይመጣል እዚህ።
አዎ ይመጣል። በተለይ እሑድ በጣም ይበዛል።
Okay፣ ዛሬ እንዴት አልመጡም ታዲያ?
አሁን ከ10 ሰዓት በኋላ ሰው ይመጣል።
Okay፣ ከ10 ሰዓት በኋላ ወደ ማታ ነው ሰው እንትን።
ፀሐይዋ ትንሽ ስለምታስቸግር።
ፍጥነታቸው እኮ ላጥ አድርጎት ነው። ኧረ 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 ከባድ ነው guys፣ አሳ ማጥመድ እንዴ!
ቆይ።
አዎ ለካ ምግብ ይደረግ። አሁን በባዶ ግን አይጠጉም ጭራሽ።
አይበሉትም። ምን ሊበሉ?
ምን ሊበሉ አልጎ እንትን አለ እኮ።
ወደ ቀኝ።
ጋ ሶስተኛችንን ትንሽ ናት አይደለች? አሁንም በቃ ትንሽ ናት እንደምታዩት guys፣ በጣም ጥቂት ነች። እንመልሳታል።
አዎ እኔ ላውጣትና መልስ።
እሺ so በቃ guys እንደምታዩት ይሄን ይመስላል ያጠማመዱ ሁኔታ። ትልቅ አሳ መያዝ አልቻልኩም፣ ሊይዝም አልችልም፣ ምክንያቱም ልምድ ያስፈልገዋል። እንደምታዩት በጣም አሪፍ ነው እውነት ፈታ ትላላችሁ። አሁን ፀሐይ ስለሆነ ነው ትንሽ፣ ግን ወደ ማታ አካባቢ ነው ብዙ ጊዜ most of time የሚኖረው ብሏል።
ታች ደግሞ እዛ
So መታችሁ check አድርጉት። የሚገኘው ቦሌ ቡልቡላ ፓርክ ውስጥ ነው። አዎ ቦሌ ቡልቡላ አሳ እርባታ ፓርክ ውስጥ አይን አለም አሳ እርባታ የሚባል ነው። አሪፍ ነው እንደምታዩት አሪፍ experience ነው። አሁን ትንሽ ፀሐይ ነው እና ወደ ማታ ወይ ጠዋት ትኖራላችሁ?
አዎ ይኖራል።
ጠዋትም ይኖራሉ። So እዚሁ እንደዚህ እያጠመዳችሁ አሪፍ time። ስንት ነው አሁን?
ማስጠመጃው እዛ ጋር አሁን ሰዎች እያጠመዱ ነው፣ እያየህ ነው።
Okay።
አሁን ከፍ ያለ ይዟል።
አይ እኔ አሁን ላጠመድኩበት ስንት ነው የምታስከፍሉት?
ለአንድ ማጥመጃ 50 ብር ነው ለህፃናቶች።
ለህፃናቶች። Okay። ለአንድ ለማጥመድ ነው?
አዎ ያው ስለ ይቆያሉ።
አንድ አሳ ለማውጣት ነው?
ወረፋ ከሌለ ሁለት ሶስት ጊዜ ማጥመድ ይችላሉ። ችግር የለውም።
Okay። ስለዚህ 50 ብር ማለት ነው።
አዎ ፈታ ይላል።
So በአንድ አሳ ማጥመጃ ለህፃናት፣ ለትላልቅ ሰውስ?
እኮ እንደዛው ነው። ያው ለሁሉም
The same ነው። አዎ በ50 ብር ነው አንድ አሳ ለማጥመድ። ዋጋውን እንዳያችሁት ይሄን ይመስላል። Last እንሞክርና እንደምታዩት guys
ይዛል ብዬ አስባለሁ።
የመጨረሻ አሳችን ይሄን ይመስላል guys። የመጨረሻው አሳችን ነው። ከዚህ በላይ በቃ እንደምታዩት ይሄን ይመስላል። በጣም አሪፍ ነው። ግን ሚጢጥዬ አሳዎች ናቸው በብዛት የሚይዛቸው። ልምድ ይፈልጋል I guess። So ይሄን ይመስላል guys። አሁን ደግሞ የአሳ እዚሁ ይጠበሳል ብለዋል። እሱን ደግሞ እንሞክራለን። ተከታተሉን። እሺ guys እንደምታዩት አሳችን እየተዘጋጀ ነው። እዚህ ጋር ነው የሚጠበሰው። እንደምታዩት አሁን የአሳችንን እንጠብሳለን ማለት ነው። ተዘጋጅቷል already እነሱ ናቸው ያዘጋጁት። ያው እንደምታዩት በሽሮ ምናምን ነው የሚታሸው። ሰንጠቅ ሰንጠቅ ይደረጋል። So እዚህ ጋር አሁን እናስገባለን ማለት ነው። ዘይቱ ይዘላል ነው የምላችሁ guys።
ጥጉ ላይ እንደዚህ ስታደርገው ይወርዳል።
ጥቁር እንደዚህ ያደርጋል። Okay አደራረግም አለው እንደምታዩት እንደዚህ ታደርጋላችሁ፣ ራሱ ይገባል ማለት ነው። እሳቱ በዚህኛው ዘይት በቃ ይኸውላችሁ አጠባበስ እያያችሁ ነው ታረጋላችሁ። Most of the time በጣም አሪፍ። አሁን ትንሽ በሰል ሲል ደግሞ እንገለብጠዋለን። ኃይል አለው እውነት ለመናገር እንደምታዩት እንግዲህ ከፈለጋችሁ ራሳችሁ መጥበስ ትችላላችሁ። ግን ብዙ ጊዜ እነሱ ይጠብሱላችኋል ማለት ነው። ራሳችሁ ያጠመዳችሁትን አሳ አምጥታችሁ እዚህ ጋር ይሰራላችኋል ማለት ነው። እኔ ቅድም ሳወጣ የነበረው አነስ ያሉ ስለነበሩ ነው እና ራሴ ብፈልግ ግን አነስ ያለውንም ራሴ እዚህ ጋር አምጥቼ መጥበስ እችላለሁ ማለት ነው። እንደምታዩት አሁን ከላይ ዘይት እያደረገበት ነው። More ልምድ ያለው እሱ ነው። እሺ guys እንደምታዩት አሳችን ደርሷል። በጣም ነው የሚያምረው። በጣም አሪፍ የሆነ አጠባበስ ነው የተጠበሰልን፣ ደረቅ ተደርጎ ማለት ነው። እንደ ምርጫችሁ ይጠበስላችኋል። So አሁን ሎሚያችንን እናረጋለን ማለት ነው። ላዩ ላይ ሎሚ ደረቅ ነው። እኔ ብዙም ሎሚ አይመቸኝም አሳ ላይ፣ እንደ ፍላጎታችሁ ነው። ዳጣም አለ። So አሁን እንሞክራታለን ማለት ነው። በስማ በደንብ ነው የደረቀው በእንትን ሲጠበስ። በጣም አሪፍ። በቃ እኔ ጠይቀውኝ ደረቅ ይበሉ ብሎኝ ደረቅ ያለ ይሁን ብያቸው ነው። እንደ ምርጫችሁ
ጠቅለቅ አድርግና
ይጠበስላችኋል፣ እንደ ምርጫችሁ ማለት ነው። በጣም አሪፍ ነው።
አጥንት መጠንቀቅ አለባችሁ። እንግዲህ አሳ ከወጋችሁ ታውቃላችሁ ከባድ ነው የሚሆነው። እንደምታዩት በጣም አሪፍ ነው። በቃ ይታያችሁ እንግዲህ fresh አሳ ማለት ነው። እዛው እያየሁት የተጠመደው ተለቅ ተለቅ ያለ እኔ ስላልያዝኩኝ ነው እንጂ የኔ ነበር የሚጠበሰው። ከዛ እንደዚህ እያደረግን ግን የኔ ይጠበስ ካላችሁ ትችላላችሁ። እስኪ ደግሞ በዳጣ wow በጣም አሪፍ ነው። ይሄ አረንጓዴው ዳጣ ነውና more ጨውም ስላለው አሪፍ ነው። በጥንቃቄ እያደረጋችሁ በላ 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 እናደርገና ደግሞ ይሄ ሁሉ ለኔ እንዳይመስላችሁ ካሜራማኑም አለ እና ልጁ እንደነገረኝ ከሆነ ብዙ ሰው ይመጣል ብሎኛል ወደ ማታ አካባቢ። እኔ ቀን መጥቼ ነው እና ቀን መምጣቴም አሪፍ ነው ለመቅረጽ እንዲመቸኝ። So guys በጣም አሪፍ ነው። እንደው ይሄ daily vlog በቃ ግን daily vlog subscribe እያደረጋችሁ አይደለም ወይ? Subscribe መፍዘዝ ይታይባችኋል። ከምታዩት ውስጥ ጥቂት ነው subscribe ያደረገው percent ኡ። ገና day 3 ላይ ነው የምንገኘው። Day 3 ላይ እንግዲህ አስቡት 27 ቀን ይቀረናል። ስንት ቪዲዮ እንደሚሰራ አስቡት። ሰው እያበረታታችሁ አይደለም፣ like እና subscribe እያደረጋችሁ እንብል። በልተን እንጨርስና በጥንቃቄ እንዳልኳችሁ አሳውን በልተን ከጨረስን በኋላ እንመለሳለን።
One hour later.
እሺ guys፣ እንዳያችሁት የዛሬው ቪዲዮአችን ይሄን ይመስል ነበረ። በጣም አሪፍ የሆነ አሳ ነበር ያሳየናችሁ። ራሳችሁ አጥምዳችሁ፣ ራሳችሁ ጠብሳችሁ፣ ራሳችሁ መብላት የምትችሉበት አሪፍ የሆነ ቦታ ነው። Exact ቦታውን በድጋሜ ለመናገር ያህል ቦሌ ቡልቡላ አይን አለም አሳ ብላችሁ ፓርክ ውስጥ ብትመጡ ማንኛውም ሰው ያሳያችኋል። ከዛ በተጨማሪ ደግሞ እያንዳንዱን ዋጋ የምነግራችሁ ይሆናል ማለት ነው። መጀመሪያ አንድ አሳ 50 ብር ነው የምትከፍሉት። ቅድም ነግራችሁ ነበር። በሰው 50 ብር ለአንድ አሳ ማለት ነው። ከዛ በኋላ ራሱን አሳ ደግሞ አምጥታችሁ እዚህ ጠብሳችሁ ለመብላት በኪሎ ነው። ከኪሎ በታች የላቸውም። 1 ኪሎ 700 ብር ነው። በ1 ኪሎ 700 ብር እዚሁ ተጠብሶላችሁ ማለት ነው መመገብ ትችላላችሁ። ወይንም ደግሞ ወደ ቤት ይዘን እንሄዳለን የምትሉ ደግሞ ከሆነ እዚህ መታችሁ አጥምዳችሁ ይዞ ለመሄድ ብቻ ማለት ነው 1 ኪሎ 500 ብር ነው። እናንተ ደግሞ ራሳችሁ ያጠመዳችሁት አሳ እንደኔ አነስ አነስ ያሉ ከሆነባችሁ ደግሞ ራሳችሁ አጥምደውላችሁ እያያችሁት ማለት ነው አሪፍ የሆነ ተለቅ ተለቅ ያሉ አሳዎችን ወደ ቤታችሁ ይዛችሁ ሄዳችሁ መመገብም ትችላላችሁ። እዚህም መታችሁ ዘና ብላችሁ አጥምዳችሁ መሄድ የምትፈልጉ ከሆነም ደግሞ ትችላላችሁ። በተለይ ወደ ማታ አካባቢ በጣም አሪፍ እንደሆነ ነግረውኛል። እኔ እንግዲህ የመጣሁበት ሰዓት ትንሽ ፀሐያማ ስለሆነ ነው። ዛሬ እንደምታየው ፀሐይ ነው። አሁን ራሱ ጥላ ስር ሆኜ ነው የምነግራችሁ። ወደ ውስጥ ከገባን ቤትም አለው፣ ጨለም ስለሚል ነው እዚህ ጋር ሆኜ የምነግራችሁ guys። ስለዚህ አሪፍ የሆነ ቦታ እንዳያችሁ ዛሬ ተስፋ እናደርጋለን። So ስለዚህ ዋጋዎቹ ይሄን ይመስላሉ። መታችሁ ዘና ብላችሁ አሪፍ የሆነ ጊዜ ማሳለፍ ትችላላችሁ። እኔ አሪፍ የሆነ ጊዜ ነው ያሳለፍኩት። በጣም ደስ ይላል። So guys፣ የዛሬው ቪዲዮ ይሄን ይመስላል። በነገው ቪዲዮ እስከምንገናኝ ድረስ ቻው።